አንዳንድ ነገር ልንላችሁና በዛውም ደግሞ አዋፍታ ልጠይቅ ነው ከዩቱብ ተመልካች። አቡሪማስ እውነት ለመናገር ክፉ ነው ደግ ነው ያኔ አታውቁትም። ውስጡን ዝም ስለሆነ ዝም የሚል ሰው ታውቃለች። የተመረገ እቃ ምን ያስታውቃል? የተመረገ እቃ ውስጡ ማሬ ኖሮ ምን ኖሮ ሬት ኖሮ ምንም አታውቁም። እንደዛ ማለት ሐቢቢ ካስቀየምኩ ይቅርታ አንተ ነው በዚህ አጋጣሚ ማለት ነው። ያስቀየምኩ አለ?
ኧረ እኔ
አዚ ነው ወላሂ ሐቢቢ አልወቅስህም።
የቤት
አቡሪማስ ገልቢ
ማንኞቹም እኮ
አልወቅስህም። እኔ
እኮ አይደለም ወዲያ ነው የምትሰጠው። እንግዲህ እንደዚህ ከቢቢ ብላ ትጠጋለች። በቃ የልጆች አባቶ የተልና ሰጠዋለች። እሱም ደግሞ ምስኪን ሚስት ያዛኝ እያለ
ያው ወንዶችዬ ሚስቶቻችሁን አጽሙ ብላችሁ አታስቸግሩ። አንድ ቀን ሼ ናግስ የሆነ ቀን እናንተ ተቀምጣችሁ እኛን እያሰራችሁ ወይ እንደዚህ እያደረጋችሁ እናንተ ጎደሎ ማድረጋችሁን ብለው ይወቅሷችኋል። ስለዚህ ስሩ ነው።
በሴቶች ወንድሞቼ በቃ በሴቶች አትነሱ።
አዎ እንደው በሴት
ራሳችሁን ጠበቅ አድርጋችሁ ኮራ ብላችሁ ተቀመጡ። በስራ ላይ የሚገኙት ወንድሞቻችን አላህ እርቁን ያውርድላቸው፣ አላህ ጥሩ ነገር ያደርግላቸው፣ ወደ ሀገራቸው በቶሎ አላህ ያሳፍራቸው። እኛ የመን ላይ በተከሰተው አደጋ እኔ በራሴ
ሰላም አለይኩም ወራህመቱላሂ ወበረካቱ። የምንወዳችሁ የምናከብራችሁ የኡም ሪማስ እና የአቡሪማስ ነው ሊያብ ቻናላችን የአቡሪማስ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለሁ አልሐምዱሊላህ። ዛሬ እንግዲህ የረመዳን መግቢያ ቪዲዮ እየሰራን ነው። ራስ ሰርቻለሁ፣ ላሳያችሁ እንደ ከፍ አድርጌ የወርደም አለን። በነገራችን ላይ ቡና ራሱ ፈርሻለሁ፣ አሳያችኋለሁ። ሩዝ ብሪያኒ የሚወድ ሰው ካለ ማለት ነው ይታያችኋል። ሩዝ ብሪያኒ በድጃጅ ሰርቻለሁ ማለት ነው ለባሌ። ባሌ ስራ ሊሄድ ነው። እንደገና ደግሞ በጣም የተከበረ የምንወደው ሁሌ በጉጉት የምንጠብቀው ረመዳን እየመጣ ነው። ስለ ረመዳን አንዳንድ ነገር ልንላችሁ እና በዛውም ደግሞ አዋፍታ ልጠይቅ ነው ከዩቱብ ተመልካቾች ያው በሆነ ነገር ተቀያይሜ ልናገር እችላለሁኝ። ስለዚህ
ስለዚህ እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ? የምንወዳችሁና የምናከብራችሁ እኛ ደህና ነን አልሐምዱሊላህ። እንግዲህ ዛሬ ስለ ረመዳን፣ እንግዲህ ረመዳን ምንጊዜም ሲጠበቅና በዓመት አንድ ጊዜ የሚመጣ ቀን ነው። የአላህ ቀን ጥሩን ነገር የሚያስገበይን አላህ ያድርገን። ጥሩ ነገር ሰርተን የምናሳልፈ ያድርገን። በጥሩ ነገሮች ተናግረን በጥሩ የሚፈታልን አላህ ያድርገን ማለት ነው። እና ስለዚህ ዛሬ እንግዲህ ያው ኡሙ ሪማዝ እንግዲህ የተናገረቻቸውን ክፉ ነገሮች ያስቀየመቻቸውን ካለ የትልቅ ቀን መጥቷል። በወፍታ
አዎ እውነት አዎ በሉኝ። እኔም አውፍ ብያለሁኝ።
እሷም አውፍ ብላለች፣ እኔም ያልኩት አለ አውፍ ብያለሁ ማለት ነው። በጥሩ ጥመን የምንፈታው አላህ ያድርገን።
እንደሚያስቀይም ሰው ይኖር እንደ እኔ YouTube ቻናል?
አይ እንግዲህ አይታወቅም፣ የሰው ልጅ አላውቅም ብቻ።
ስለዚህ እንደው ይቅር ተባባሉ።
ይቅር ባባው።
እኔ ግን በአንድ ነገር አላምንም።
ያው ይቅር ማለቱ እንዴት?
ይሰማኝ ነው በአንድ ነገር በዩቱብ ተመልካቾቼ ስለማያውቁኝ አይዲ የፈለጉትን comment ቢሰጡኝ አልቀየም፣ ይቅር ብያለሁ። ግን በአካል የሚያውቁኝ ዝም ብለው ከመሬት ተነስተው የሚጠሉ ሰዎች አሉ። ጠልተው ጠልተው በቃ ያላረከውን አረገኝ ብለው ምናምን ብቻ ጠልተው የሆነ ጥላቻ ጥግ ድረስ አሳይተው ረመዳን ሲመጣ አፍ በይ የሚሉን ነገር እንዴት ይታያል? እየበላክ እንዳይበርድ።
ያን እኮ እንግዲህ ያን ውስጡን የሚያውቀው አላህ ብቻ ነው፣ ሰው አያውቅም።
እንዴት ያኔ አሁን ለምሳሌ እኔ የሚጠላኝ ሰው አለ እንበል አመቱን ሙሉ አኩርፎ ምንም ሳላደርገው እየጠላኝ ሀታ ስደውልለት የማያነሳ ሰው ሊሆን ይችላል። ረመዳን ሲመጣ ብቻ ጠብቀው ምሪማ ዛፍ በይ ቢለኝ ይችላል እንዴ? አይደለም አይደለም። እኔ ውስጥ
እሱ እኮ ታለ እሱ እኮ አፍ በለኝ ብሎ ካለ ከእሱ እኮ አልፎ ወርዷል፣ አጅብ ወርዶለታል።
ኧረ እና ገና ለገና ወርዷል ብሎ የጥላቻ ጥግ አሳይቶኝ ገና ይወርዳል ብሎ እንደዚህ የምትሉት ግን ተጠንቀቁ። ወላሂ ሲጀመር ሰው ያለ ምክንያት
አለና ያ ሰው ደግሞ ሲልሽ ማድረግ አለብሽ።
ግዴታ ማለት አለብኝ።
አዎ
እኔ አሁን ብሎ በባለፈው አመት ያላልኩት ሰው ሁለት ሰዎች አሉ። ሽራይክ አሉ።
ያ ክልክል ነው።
አዎ በይን ብለው አላልም። ዝም ነው ያልካቸው።
አንድ ሰው ልታኮርፊውም ትችያለሽ።
ውስጥ ይሻላለኝም አጠይቅ ውስጥ ይሻላለኝ ይሳ ወላሂ
አንድ ሰው ሙስሊም የሆነበት ምክንያቱ በሚለው
አይ
ሙስሊም ተጣላሽ ተኳርፈሽ ሊሆን ይችላል። ማንኛውም ሊሆን ሰው ሊሆን ይችላል። አኩርፎሽ ሊሆን ይችላል። አኩርፎሽ ወይንም ትኖሪያለሽ። ግን አጋጣሚ በመንገድ ላይ ተገናኛችሁ አሰላም አለይኩም ብላ ወይንም ሴትም ትሆን ወይ ሰላም አለይኩም ብላ ልታልፍ ትችላለች። ወንድም ከሆነ ሰላም አለይኩም ብሎ ሊያልፍ ይችላል። ማለይኩም ሰላም ረህመቱላሂ ማለት ግዴታ ነው። ይሄ ሰላምታ የእሱ አይደለም የአላህ ነው። የአላህ ብቻ ስለሆነ
ስለዚህ ያው ለሚጠሏችሁም
እሱ የተሰጠው ዋጅብ ያኮረፋችሁም ሰው ቢሆን ወይንም ያኮረፋችሁት ቢሆን ሰላም አለይኩም ብለህ ማለፍ ግዴታ ነው። ወይንም እሱ ሊል ይችላል አልሐምዲ ብለሽ ይሄ ያላህ ነው እኮ እንጂ የእሱ አይደለም ወይንም የኔ አይደለም። የአላህን ሀቅ ብቻ ማድረስ ነው። አንቺ ሰላም አለይኩም ብለሽ ታለፍሽው አንቺ ላይ ይወርዳል።
እሺ እየበላ እኮ እኔ እኮ እንደዛ እንዴት ታረቀኝ የምፈልገው ሰው ካለ አሁን አሰላም አለይኩም እላለሁ። ግን አንድ ሰው እንትን ካላይ ደግሞ እሺ አይለኝም። ኸላስ እንግዲህ ዱአ አድርጉልኝ በዚህ አጋጣሚ በነገራችሁ ላይ ማለት ነው። ካሜራ ያለች ያውቅል እንደዚህ ካሜራ አየሁ። አሁን አሪፍ ሆነ ካሜራ
ውስጥሽን
ሁላችሁም እንትን ዱአ የምታደርጉልኝ ነገር አለ። አንድ ነገር አቡሪማስ እውነት ለመናገር ክፉ ነው ደግ ነው ያኔ አታውቁትም። ውስጡን ዝም ስለሆነ ዝም የሚል ሰው ታውቃለች። የተመረገ እቃ ምን ያስታውቃል? የተመረገ እቃ ውስጡ ማሬ ኖሮ ምን ኖሮ ሬት ኖሮ ምንም አታውቁም። ሰው እንደዛ ማለት ነው አቡሪማስ በነገራችሁ ላይ ለውጭም ሰው እንደዛ ነው፣ ለእኔም ያው ዝም ነው፣ በዝምታ ነው የሚገልጸው። እንግዲህ ሐቢቢ ካስቀየምኩ ይቅርታ አንተንም በዚህ አጋጣሚ ማለት ነው ያስቀየምኩ አለ
ኧረ እኔ
አዚ ነው በለኝ ወላሂ
የቤት ሰው ነው የቤት ሊሆን ይችላል።
ላ ነው ቢሆንም ወላሂ ወላሂ በለኝ አዎ ሳላውቅ አዎ በለኝ ብለህልኛል።
ግጭት ብለናል። ብለናል።
እሺ እኔም አፍ ብያለሁ። ያስቀየምኩ ነገር ካለ ደግሞ ኸላስ። በነገራችሁ ላይ ዝም ስለሚል አያስታውቅም። እኔ እናገራለሁ። በቃ እንዲህ ነኝ እንደምታይኝ። እሱንም ቢሆን ሌላ ሰው ቢሆን እናገራለሁ፣ መናገር ያለብኝ ነገር ከሆነ ማለት ነው። ግን ምን አለ መሰላችሁ ደግሞ የሆነ ሰው ከበደለኝ ከውስጤ በቃ ውሻ አይለኝም። ይቅርታ ወላሂ ላዚም እንደ ውሻ አይለኝም፣ እንደ ብለው ውሻ አይለኝም። ስለዚህ ዱአ አድርጉ ውስጤ ጽድት እንዴ ማለት ነው።
ውስጣችን ላላህ በሩን ክፍት አድርጊ። ለሰዎች ጥሩ ነገር ተመኝ፣ ጥሩ ነገር እሰቢ።
ይሄ ማሩፍ ነው።
ላላህ ክፍት አድርጊ።
ለሰው ክፋት የለኝም፣ ግን ሳልከፋባቸው ሲከፉብኝ ደግሞ ለምን ብላክስ እንደዚህ ያደርጉኛል ብዬ ልጠላ እችላለሁ።
ድንጋይ ወረወረ ብለሽ ድንጋይ አትወርውሪ። ወይንም ደግሞ ተሳደቡ፣ ክፉ ነገር ከሳደቡ ብለሽ ክፉ ስድብ አይመለስም። ማንኛውም ነገር መላሹ ብድሩን አላህ ነው። አንቺን ከሰደበ በላሽ እሱ ሊያገኘው ይችላል። ስለዚህ አብሉ ብለናል። እንግዲህ በደህና አውጡመን የምንፈታው ያደርገን ማለት ነው።
ከዚህ በኋላ እንግዲህ ምናልባት ለኢድ ነው የምንገናኘው ከአቡሪማስ ጋር አይደለ?
አዎ እንግዲህ ደግሞ ሁላችሁም በያላችሁበት
ታየኝ ዘንድሮ ኢድ
ጥሩ ሮመዳን እና ጥሩ መልካም ኢድ፣ መልካም ሮመዳን፣ መልካም ጾም በደስታ የምትደሱ ይቅርታ፣ መልካም ጾም ያደርግላችሁ፣ መልካም ደስታ መልካም ሮመዳን ያደርግልን በያላችሁበት ወንድም እህቶቻችን ማለት ነው።
መልካም ሮመዳን ያደርግላችሁ፣
ሲሰጠን መስጠት መማር ግዴታ አለብን። ሰጥቶን ማንሰጥ እንዳንሆን ሰጥቶን የምንሰጥ ያደርገን።
ቲክቶክ ላይ ያየሁ ነበር አንድ ጥያቄ እየተጠየቀ እና ያ ጥያቄ የኔም ጥያቄ ነው ብዬ አሰብኩኝ። አንድ ልጅ ምን አለኝ መሰለህ፣ ረመዳን አጹሚብኝ ያለ ባሌ ይለምነኛል አለኝ። ዘንድሮ 4 ዓመቴን 5 ዓመቴ አለች እና ይሄ ደግሞ አላጾምም ብሎ አለ። ዘንድሮስ የመጨረሻችን ነው ብሎ አለኝ አለኝ። ሀቅ ይሆንብኛል ወይ አለ አይ ብላ እየጠየቀኝ ነበር። እና በነገራችን ላይ አቡሪማስ ረመዳን እዚህ መጾም ይፈልጋል። ከዛሬ ስንት ዓመት መሰለች ቆይቷል። እና እሺ ብዬው በቃ እኔ ላጾመው ሳይሆን ቤት ጾም ምናምን ቤት ብቻው ማለት ነው ምናምን ብዬው የሆነ ችግር ይመጣል። ቀጣይ ዓመትም እንደዚሁ ኢንሻአላህ ቢዝሚላ ብለን እንደዚሁ እያለን ይኸው ከተጋባን 5 ዓመት ስድስተኛ ዓመት ሲጀመር ያው 5 6 ዓመት ሙሉ ያው 5 ዓመት ሙሉ ማለት ነው። ይኸው አሁን ደግሞ ባለፈው ዓመት ሁሉን ነገር አስተካክለን ምን ብለን መጥቶ ይጾማል ስንል አላህ የቀደረ ሆነና ያው ኮረና ሆኖ መንገድ ተዘጋጋ፣ በዛው ቀረ ማለት ነው። ዘንድሮ ደግሞ ይኸው ነየትኩለት እኔ እንደምታይ ጾም ቤትክ እኔም ስራ ቦታ የዚህ ደግሞ ቅርብ ነው። እየመጣህ አንዳንድ ነገር ሾርባ ምናምን እሰራልሃለሁኝ፣ ፍጡር ከፈለክ እየሰራህ አቀብልሃለሁ ብለው እምቢ አለ። እንግዲህ ጥፋቱ የማን ነው? እንደገናስ ደግሞ አብዛኞቹ ሚስቶቻቸውን አጹም የሚሉ ሚስቶቹ ደግሞ ብር ለማግኘት አረብ ቤት ይሰራሉ። እነሱስ እንዴት ነው? ፈተዋ ነው እንዳትሉ ደግሞ። አንድ ሴት ሄዳ አረብ ቤት መስራት አለባት ነው? አይ ባሏን ትዕዛዝ ማክበር አለባት።
እንግዲህ ያው ወደ ሐዲስ ፍቺ ሳይሆን ወደ ፈትዋም ሳይሆን ብታስጡምም ያው ባላህም ሀቅ ነው።
ወደ ፈትዋ ሳይሆን እሺ ላይ የበላ ወራ ብር ከሌላቸው እሳ ምናልባት ብር የላቸው ይሆናል። አሁን ጥሩ ብር ከሌላቸው ከምንቸገር ሄጄ ስራ ልትል ትችላለህ።
ዱንያ እኮ ምንጊዜ የማይጠገብም። በዛ ደግሞ ስታጂ ዱንያ ምንጊዜም ዱንያ 9 ናት። 10 የምትሞላበት ጊዜ የለም።
ስለዚህ ሚስቶች አጹሙ ነው።
የመጨረሻዋ ቀን ብቻ ነው ዱንያ 10 የምትሞላው።
ስለዚህ አጹሙ ነው።
ማስጦም አዎ ካለ ምን ችግር አለ ብታስጦም?
ስራ ፈታ ማለት እኮ ነው ቁጭ ብላ።
አዎ እሱስ።
እሺ አንተ እስከ ዛሬ ሁላ ካልጾምኩ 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 ከተማ እያልክ እምቡር እምቡር አልክ። አሁን ዘንድሮ ጾም ሀያ ስልህ እምቢ አልክ፣ እሄዳለሁ አልክ። ለምን? ቀጥል እንጂ።
ሴቶች ቀልባቸው ትንሽ ናት። ትንሽ ትንሽ ስለሆነች አሁን የሆነ ነገር ቢጎለኝ ቤት ውስጥ፣ እርግጥ አንዳንድ ሴቶች አሁን በሚዲያ የሚናገሩት ነገር አሉ።
ትንሽ ናት።
በሚዲያም እየተናገሩት ነው ማለት ነው ድግመው እና ገንዘባችን እንዲህ ያደረገን እና ሴቶች ቀልባቸው ትንሽ ናት። አሁን ወይኔ ተቀምጬ እሷ እየሰራች ወይ የሆነ ነገር ማንኛውንም ነገር የሚመጣ አላህ ነው የሚያመጣው እና የሚመጣ ነው ወይንም ቢጎለኝ ወይንም ገንዘብ ብል
ወላሂ ግን የሴት ገንዘብ አያርጋቸው።
እኔ አረብ ቤት ተቀምጬ እሱ ቁጭ ብሎ እየበላ ተኝቶ የሚለው ሊመጣ ይችላል። ያ እንግዲህ
ይሄ ማዕሩፍ ነው። የተጣላን ቀን አይቀርም።
ገባችኋ? እኔ ደግሞ አልወድም እንደዚህ አይነት ነገር ስለማልወድ አስቀድሜ ራሴ እንደዚህ አይነት ነገሮች እንዳይመጡብኝ ይከላከላለሁ። በምችለው እከላከላለሁ።
እንግዲህ አሁን ፍራቻ ያኔ የአረብ ቤት እየሰራሁ እየተመላለስኩኝ እየደከምኩ ምናምን እንዳልልህ ነው።
አንድ ቀን ትላለች ትል ይሆናል ብሎ መጠበቅ አለበት። ሰጠውና በፍቅር ወይን ወዳ ታደርጋለች። አንድ ቀን የሆነ ጥፋቱ እያደርጋል። ይሄ ገንዘቤ እንዲህ አድርጎት መታገስ የሚባል ማሳለፍ አለ ትላለች። የሌለ ነገር ይሰማዋል። የሌለ ነገር ይሰማውና ያን ስንት ወይንም ብዙ የቆየችበትን ትዳር ወይም ያን የምትፈልቀውን ፍቅር እንግዲህ እሱ ራሱ ወይ እንትን የራስሽ ጉዳይ ድህነቴን እመርጣለሁ ይላል። እንግዲህ ተመልከቱ እዚህ ላይ
እኮ እኔ ስለ ሌሎች ሳይሆን ስለ ራሴ ነው። እንካ ብላ
ስለ ራሴ ማለት
እኔ ደግሞ ስራዬ ሴትዮሽ ስለማትለኝ መስራት አለብኝ። ስለ አንቺ ከሰራሽ
ስራዬ አልኳ በቃ ያቺ ነገር እንዲያመጣብኝ ማለት ነው።
ስለዚህ
ወቀሳ አልፈልግም። ገባችሁ?
እኔ ደግሞ ሀቢብ ያልወቅስህ ማቡሪ ማስብ ገልቢ
ማንኞቹም እኮ
አልወቅስህም። እኔ
እነዛ የሚባሉት
በዩቱብ ተመልካች ፊት እንግዲህ እኔ ብር ሰጥቼ ወይ የሆነ ነገር ከጎደለኝ ከጨመርሽልኝ አለ። እንግዲህ
ቀምተው እኮ አይደለም ወዲያ ነው የምትሰጠው። እንግዲህ እንደዚህ ከቢቢ ብላ ትጠጋለች። በቃ የልጆች አባቶ የተልና ሰጠዋለች። እሱም ደግሞ ምስኪን ሚስት ያዛኝ እያደርጋል።
ይበላ ይበላና በኋላ ታስታውቃለህ።
ይበላና አንድ ቀን ያልሆነ ነገር እኮ ቀላል ያልሆነች ነገር ይጠፋና ያ ሁሉ ገሪ
ወላሂ ግን ምንጅት ወላሂ የሴት ገንዘብ ያው የሴት ገንዘብ ነው። ሀቂቃ
የሴት ገንዘብ አውዝ ቢላ ያው እንትን ስላለ ያው የሴት ገንዘብ እንደው ሰውን ከእጅ አያርገን በቃ የማያስፈልገኝ እኔ በራሴ ማለት ነው። በቃ ብዙ ነገሮች ስላየሁ
በማን ያየኸው? በእኔ መቼም የሆነ ነገር አድርጌ ልጠይቅ እንደው አረገልኝ ብዬ አላውቅም። እንዳርጌያለሁ ብዬ አላውቅም ማለት ነው።
ጎረቤት ስታማ እኔም ብለህ ስማ ብሏል።
ስለዚህ አሁን ያው ወንዶችዬ ሚስቶቻችሁን አጽሙ ብላችሁ አታስቸግሩ። አንድ ቀን ሼ ናግስ የሆነ ቀን እናንተ ተቀምጣችሁ እኛን እያሰራችሁ ወይ እንደዚህ እያደረጋችሁ የእናንተ ጎደሎ ማማረጋችሁን ብለው ይወቅሷችኋል። ስለዚህ ስሩ ነው።
በሴቶች ወንድሞቼ በቃ በሴቶች አትነሱ።
አዎ እንደው በሴት
ራሳችሁን ጠበቅ አድርጋችሁ ኮራ ብላችሁ ተቀመጡ።
ራሳ መርጡ እንደኔ ስሩ እያላችሁ ነው፣ ምክር ነው። ስለዚህ እንወዳችኋለን፣ እናከብራችኋለን ሁላችሁም። እንግዲህ አፍ ለመባባል ነው ዛሬ የመጣነው። እንዳያችሁን እራት በራዴ ቡና ፈርሽናል፣ ቡና ልንጠጣ ነው። ከዚህ በኋላ እንግዲህ ኢንሻአላህ እንትን ብሏል አቡሪማስ ይሄ ምንድን ነው ስሙ ሂዷል ለረመዳን እንግዲህ አይመጣም ለኢድ ኢንሻአላህ ከአቡሪማስ ጋር ደስ የሚል ጊዜ እናሳልፋለን።
እንግዲህ አሁን ለኢድ እንግዲህ ተመጣሁም ኢንሻአላህ ቢስሚላህ ለኢድ እንገናኛለን።
ኢንሻአላህ ቢስሚላህ ሰቃይት ወገኖቻችን
አዎ ለሚሰቃዩትና ደግሞ በዚህ በስራ የሚገኙት ወንድሞቻችን አላህ እርቁን ያውርድላቸው። እንችላው ክርስቲያኖችም ሆናችሁ ሙስሊሞችም ረካቴናችሁን እየሰገዳችሁ ዱዓ አድርጉላቸው። ክርስቲያኖቹም በምታምኑበት በተከሰተው አደጋ እኔ በራሴ በጣም አዝኛለሁ።